ያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦቹን እነሆ። በኢትዮጵያ ያሉ የውጭ ረጂ ድርጅቶች ቁጥር በከፍተኛ ሁኔታ እየቀነሰ ነው ተብሏል። ሙሉን ያደምጡታል። 95 መደበኛ ያልሆኑ ፍልሰተኞች ወደ ሀገራቸው ተመልሰዋል። ሌላኛው መረጃችን ነው። የአውሮፓ መሪዎች የሰላም ስምምነት ሳይደረስ የሚደረግ ዩክሬን ተኩስ አቁም አደገኛ ነው ሲሉ አስጠንቅቀዋል። ይሰሙታል። በካናዳ የመንገደኞች አውሮፕላን ተገልብጦ 18 ሰዎች ቆሰሉ። በቶሮንቶ ያለው የአየር ሁኔታ ከሰሞኑ በርካታ በረራዎች እንዲጓተቱ ማድረጉ ተገልጿል። ሙሉን ያደምጡታል። የተከበራችሁ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥ መረጃዎችን ይሰማሉ። አብሮነታችሁ አይለየን። 95 መደበኛ ያልሆኑ ፍልሰተኞች ወደ ሀገራቸው ተመለሱ። 95 መደበኛ ያልሆኑ ፍልሰተኞች በባቡር ወደ ኢትዮጵያ እንዲመለሱ መደረጉን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። ዜጎች ወደ ሀገራቸው የተመለሱት ጅቡቲ ከሚገኘው የዓለም አቀፍ ፍልሰተኞች ድርጅት ጋር በመተባበር መሆኑም ተገልጿል። ህገወጥ የስደት መንገድ እጅግ አደገኛና ዜጎችን ከህግ ከለላ ውጪ ለበርካታ የአካልና የስነ ልቦና ጉዳት እየዳረገ ያለ በመሆኑ ሁሉም ዜጋ ራሱንና ቤተሰቡን ከዚህ አደጋ መጠበቅ እንደሚገባም የኤምባሲው መረጃ ያስገነዝባል። እገዳ የተጣለባቸው የሲቪል ማህበረሰብ ድርጅቶችን ወደ ስራ ለመመለስ ውይይት እየተደረገ መሆኑ ተገለጸ። ዳግም ምዝገባ ሳያከናውኑ በመቅረታቸው ተዘግተው የነበሩ የሲቪል ማህበረሰብ ድርጅቶች የሚጠበቅባቸውን ሰነዶች ያላሟሉበትን ተጨባጭ ምክንያትና መስተካከል የሚችልበትን ሁኔታ ለመምከር ከፍትህ ሚኒስቴር ጋር እየተወያዩ መሆኑን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ገልጿል። በኢትዮጵያ ህልውናቸውን ማረጋገጥ ያልቻሉና ዳግም ምዝገባ ያላደረጉ 1700 የሲቪል ማህበረሰብ ድርጅቶች መዘጋታቸው መገለጹም ይታወሳል። ከዚህ ጋር ተያይዞ እገዳ የተጣለባቸው ድርጅቶች እጣ ፈንታ ምን ይሆናል? ወደ ስራ የሚመለሱበትን ሁኔታ ለማመቻቸት ምን እየተሰራ እንደሆነም ተጠይቋል። በጉዳዩ ምላሽ የሰጡት የሲቪል ማህበረሰብ ድርጅቶች የጋራ ምክር ቤት ፕሬዝዳንት አህመድ ሁሴን እገዳው ከቀጠለ በኋላ ምንም አይነት የሲቪል ማህበረሰብ ድርጅት ወደ ስራ አልተመለሰም ብለዋል። ሆኖም በድርጅቱ በኩል የሚቀርቡ ቅሬታዎችን እልባት ለመስጠት በማሰብ ከዚህ ቀደም ጥሩ እንቅስቃሴ ሲያደርጉ የነበሩትን በመለየት ወደ ስራ እንዲመለሱ ለማስቻል ከፍትህ ሚኒስቴር ጋር ውይይት እየተደረገ እንደሚገኝም ተናግረዋል። አክለውም እገዳው የተጣለባቸው አንዳንድ የሲቪል ማህበረሰብ ድርጅቶች እርምጃ እንደሚወሰድ አልሰማንም የሚሉ ቅሬታዎችን ቢያቀርቡም ውሳኔው ከመተላለፉ በፊት በቂ ጊዜ የተሰጠ መሆኑንና መረጃው ተደራሽ ስለመደረጉም ፕሬዚዳንቱ ገልጸዋል። የሲቪል ማህበረሰብ ድርጅት በተሻሻለው አዋጅ መሰረት ዳግም ተመዝግበው ህጋዊ ህልውናቸውን ማረጋገጥ እንዳለባቸው ተደጋጋሚ ማሳሰቢያም ሰጥቷል ተብሏል። ይህንን ተከትሎም ምዝገባውን ያላከናወኑ ድርጅቶች ላይ የሲቪል ማህበረሰብ ድርጅቶች ባለስልጣን እገዳ የጣለባቸው ሲሆን የእነዚህንም የሲቪል ማህበረሰባት የባንክ ሂሳባቸውን በመዝጋቱን ለሰራተኞቻቸው ደሞዝ ለመክፈል መቸገራቸውንና እጣ ፈንታቸው አደጋ ላይ መውደቁን በተደጋጋሚ ሲገልጽ ቆይቷል። የአውሮፓ መሪዎች የሰላም ስምምነት ሳይደረስ የሚደረግ የዩክሬን ተኩስ አቁም አደገኛ ነው ሲሉ አስጠነቀቁ። የአሜሪካና የሩሲያ ባለስልጣናት በዩክሬን ጉዳይ የሚያደርጉትን የመጀመሪያው ስብሰባ በዛሬው ዕለት በሳውዲ አረቢያ እንደሚጀምር ይጠበቃል። የአውሮፓ መሪዎች የሰላም ስምምነት ሳይደረስ የሚደረግ የዩክሬን ተኩስ አቁም አደገኛ ነው ሲሉ አስጠንቅቀዋል። የአውሮፓ ሀገራት መሪዎች ቡድን በትላንትናው ዕለት በፓሪስ ባደረገው ስብሰባ ለዩክሬን የጸጥታ ዋስትና እንዲሰጥም ገልጾ የሰላም ስምምነት ላይ ሳይደረስ የሚደረግ ተኩስ አቁም ግን አደገኛ ነው ማስጠንቀቁን ሮይተርስ የአውሮፓ ህብረት ባለስልጣንን ጠቅሶ ዘግቦታል። ባለስልጣኑ የፓሪሱን ስብሰባ ውጤት ሲያጠናቅቁ አሜሪካ በምትሰጠው ድጋፍ ላይ በመነሳሳት የደህንነት ዋስትናን ለመስጠትም ዝግጁ ነን ብለዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ይህንን ስብሰባ የጠሩት የአሜሪካው ፕሬዚዳንትን ዶናልድ ትራምፕን ዩክሬንንና አውሮፓውያኑን ያገለለውንና በዛሬው ዕለት በሳውዲ አረቢያ የሚጀመረውን ንግግር ካመቻቹ በኋላ ነው። ማክሮን የእንግሊዝ ጠቅላይ ሚኒስቴር ኪር ስታርመር፣ የጀርመኑ ቻንስለር ኦላፍ ሾልዝ፣ የጣሊያኗ ጠቅላይ ሚኒስቴር ጆርጂያ ሜሎኒ፣ የፖላንድ ጠቅላይ ሚኒስቴር ዶናልድ፣ የስፔን ጠቅላይ ሚኒስቴር ፔድሮ ሳንቺዝ በስብሰባው ከተሳተፉ መሪዎች ውስጥ ይገኙበታል። ሮይተርስ ያናገራቸው ባለስልጣን እንደገለጹት ከፕሬዚዳንት ትራምፕ ጋር በጥንካሬ ላይ የተመሰረተ ሰላም እንዲኖር ተስማምተናልም ብለዋል። ባለስልጣኑ መሪዎቹ የሰላም ስምምነት ሳይደርስ የሚደረግ ተኩስ አቁም አደገኛ ነውም ብለዋል። እንደሚገለጸው የአሜሪካና የሩሲያ ባለስልጣን በዩክሬን ጉዳይ የሚያደርጉትን የመጀመሪያው ስብሰባው በዛሬ ዕለት በሳውዲ አረቢያ እንደሚጀመር ይጠበቃል። በዚህ ንግግር ላይ ጉዳዩ ዩክሬንና አውሮፓውያን አይሳተፉምም ተብሏል። በካናዳ የመንገደኞች አውሮፕላን ተገልብጦ 18 ሰዎች ቆሰሉ። በቶሮንቶ ያለው የአየር ሁኔታ ከሰሞኑ በርካታ በረራዎች እንዲስተጓጎሉ ማድረጉም ተገልጿል። በካናዳ የመንገደኞች አውሮፕላን ሲያርፍ ተገልብጦ 18 ሰው መቁሰላቸው ተነግሯል። 74 መንገደኞችና አራት የበረራ ቡድን አባላትን አሳፍሮ ከአሜሪካ ሚኒያፖሊስ ወደ ካናዳዋ ቶሮንቶ ሲበር የነበረው የዴልታ አየር መንገድ አውሮፕላን በቶሮንቶ ፒርሰን ኤርፖርት ሲያርፍ ነው የተገለበጠው። በማህበራዊ ሚዲያዎች የተለቀቁ ምስሎች መንገደኞች መረጋገጫው ጣሪያ ከሆነው አውሮፕላን ውጪ ለመውጣት ሲሯሯጡም አሳይተዋል። አውሮፕላኑ ጣሪያው ወደ ምድር ቢገለበጥም አንድ መንገደኛ ሕይወቱ ባለማለፉ ደስተኛ ነን ብለዋል የቶሮንቶ ፒርሰን ኤርፖርት ዋና ስራ አስፈጻሚ ዲቦራ ፍሊንተን። ብዙ መንገደኞች የተገደሉባቸው አስከፊ የዓለማችን አውሮፕላን አደጋዎች እነማን ናቸው? ሁሉም ጉዳት የደረሰባቸው መንገደኞች ወደ ሆስፒታል መወሰዳቸውና አንድ ህፃንና ሁለት ጎልማሳ መንገደኞች ከባድ ጉዳት እንዳጋጠማቸውም ነው የተናገሩት። ከመንገደኞቹ ውስጥ 22ቱ ካናዳውያን ሲሆኑ ቀሪዎቹ የተለያዩ ሀገራት ዜጎች መሆናቸውን በመጥቀስም የአደጋ ጊዜ ሰራተኞች ላሳዩት ርብርብ አድናቆታቸውን ገልጸዋል። የአሜሪካ የፌዴራል አቪዬሽን አስተዳደር የተገለበጠው የዴልታ አየር መንገድ አውሮፕላን አጋሩ በሆነው የኢንዲቨር ኤር የሚተዳደር መሆኑን አስታውቋል። የቶሮንቶ ፒርሰን ኤርፖርት በአደጋው ምክንያት ለጥቂት ሰዓት ዝግ ሆኖ ከቆየ በኋላ ዳግም አገልግሎት መጀመሩ የተነገረ ሲሆን የአደጋውን መንስኤ ለማጣራት ምርመራ መጀመሩም ተገልጿል። አደጋው በደረሰበት አካባቢ የሚገኙ ሁለት ማኮብኮቢያዎች ዝግ ሆነው የምርመራ እንደሚካሄድባቸው ነው የካናዳ ትራንስፖርት ደህንነት ቦርድ ይፋ ያደረገው። የአውሮፕላን ማረፊያው ዋና ስራ አስፈጻሚ ትላንት ምሽት በሰጡት መግለጫ ማኮብኮቢያዎቹ ደረቅ ነበሩ፣ ከባድ ነፋስም አልነበረም ቢሉም አስቀድመው የወጡ ዘገባዎች ግን በአውሮፕላን ማረፊያው የበረዶ ብናኝ እየወረደ እንደነበር አመላክተዋል። በሰዓት 64 ኪሎ ሜትር የሚጓዝ ከባድ ነፋስ መከሰቱም ለአደጋው መንስኤ ሳይሆን እንዳልቀረ ተገምቷል። በቶሮንቶ ፒርሰን ኤርፖርት ባለፉት ቀናት በአየር ሁኔታ ምክንያት በርካታ በረራዎች መጓተታቸውን ነው ቢቢሲ የዘገበው። በኢትዮጵያ ያሉ የውጭ ረጂ ድርጅቶች ቁጥር በከፍተኛ ሁኔታ እየቀነሰ ነው ተብሏል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በሀገር አቀፍ ደረጃ የተፈጥሮም ሆነ ሰው ሰራሽ የሆኑ አደጋዎች ሲከሰቱ በራሱ አቅምም ሆነ ከውጭ በሚያገኛቸው ድጋፎች ተጎጂዎችን የሚደግፍ ቢሆንም አሁን ላይ ከውጭ የእርዳታ ድርጅት የሚገኘው ድጋፍ በከፍተኛ ሁኔታ እየቀነሰ መሆኑን ኮሚሽኑ ተናግሯል። በሚያደርጓቸው ድጋፎች ቀስ በቀስ የመቀነስ እንዲሁም የማቋረጥ አዝማሚያ እንዳለ የተነገረ ሲሆን የእርዳታ ድርጅቶች ለድጋፍ መቀዛቀዝ እንደ ምክንያት ያነሱት በዓለም ላይ ያለው የፖለቲካ ስርዓትና በየሀገራቱ መካከል የሚደረጉ ጦርነቶች እንደሆኑ ተነግሯል። የውጭ ድርጅቶች እርዳታ ሊቋረጥም ሊቀጥልም ይችላል። በራስ አቅም ሰብአዊ እርዳታዎችን ለመሸፈን የእርስ በእርስ መደጋገፍን በክልል፣ በዞን፣ እንደ ሀገርም በማጠናከር በውጭ እርዳታ ሰጪ ድርጅቶች ላይ ጥገኛ ከመሆን መላቀቅ ይገባልም ተብሏል። የኢሳያስ የ32 ዓመት የአገዛዝ ዘመን ኤርትራ ነጻነቷን ካወጀች በኋላ የህገ መንግስት መዋቅር የላትም ብለዋል። ህገ መንግስት የለም፣ ፓርላማ የለም፣ ሲቪል ሰርቪስ የለም። ኤርትራ ውስጥ ህግ አስፈጻሚ፣ ህግ አውጭና ህጋዊ ተርጓሚ አንድ ብቻ ነው፣ እሱም ፕሬዚዳንት ኢሳያስ ብቻ ነውም ብለዋል። በኤርትራ ወታደራዊ አገልግሎትም በግዴታና የአገልግሎት ዘመኑ በጊዜ ያልተገደበ ነው። ወጣት ኤርትራውያን ከፕሬዚዳንቱ ጦር ለማምለጥ እድሜ ልካቸውን በሽሽት ይኖራሉ። በዚህም ከፍተኛ ቁጥር ያላቸው የኤርትራ ወጣቶች በተለይ ወንዶች በህገወጥ መንገድ ወደ ጎረቤት ሀገራትና አውሮፓ የሚሰደዱና ህይወታቸውን የሚያጠፉ ብዙ ናቸው። ጦርነት የኤርትራ መንግስት ዋና የገቢ ምንጭ መሆኑን ዘገባው ያትታል። እዚህም እዚያም የሚቀሰቀስ ግጭት አማጽያንን ወይም መንግስትን በመደገፍ ጦርነትም ያባብሳል ሲሉ ያገኘናቸው መረጃዎች ያመለክታሉ። የማዕከላዊ ኮሚቴ ስብሰባ እንዳናካሂድ መከልከላችን የገዢ ፓርቲውን አምባገነንነት ያሳያል ሲል ኢህአፓ ገልጿል። የኢትዮጵያ ሕዝብ አብዮታዊ ፓርቲ ባወጣው መግለጫ የካቲት 9ና 10 2017 ዓመተ ምህረት ማዕከላዊ ኮሚቴውን ስብሰባ በሆቴል ለማካሄድ የተያዘው ፕሮግራም በገዢው ፓርቲ ሹማምንት ተከልክሏል ብለዋል። በመሆኑም ፓርቲው ዋና ጽሕፈት ቤት አዳራሽ ስብሰባውን ማስቀጠሉን የገለጸ ሲሆን የተወያየባቸውን የአቋም መግለጫ አስፍሯል።
የኢህአፓ ማዕከላዊ ኮሚቴ ስብሰባ የፓርቲው የ6 ወራት የስራ ሪፖርት በማድመጥና በመወያየት በተለያዩ አንገብጋቢ ጉዳዮች ላይ ውሳኔ በማሳለፍ ከሌሎች ፓርቲዎች ጋር በህብረትና በትብብር ለመስራት የሚያስችል ሰነድን መርምሮ በማጽደቅ የተጓደሉ የስራ አስፈጻሚ ኮሚቴ አባላትን መምረጥ መጠናቀቁን ገልጿል። ፓርቲው በአማራ፣ በኦሮሚያ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በደቡብ አንዳንድ አካባቢዎች የሚታየው የሰላም እጦት መቋጫ ሊበጅለት ይገባልም ብሏል። በመግለጫው መንግስት የህግ የበላይነትን የማክበር፣ የማስከበርና የዜጎችን ህይወት የመጠበቅ ግዴታው በአግባቡ እንዲወጣ ፓርቲው በአጽንኦት አሳስቧል። ተቃዋሚ የፖለቲካ ፓርቲዎች የፖለቲካ ምህዳሩ ከመጥበቁ የተነሳ እስር፣ እንግልት፣ ከስራ የመፈናቀል፣ ከፍ ሲልም ግድያ ተግዳሮቶችን ለመጋፈጥ ሲገደዱ እያየን መሆኑንም ፓርቲው ኮንኗል። ከዚህ አንጻር ገዢው ፓርቲ እጁን በማስረዘም የፓርቲዎችን እንቅስቃሴ በኃይል መጨፍለቁን እንዲያቆምና የተረጋጋ የፖለቲካ ምህዳር እንዲፈጠር ህገ መንግስታዊ ግዴታውን ይወጣልም ብለዋል። የገዢው ፓርቲ ሹማምንት የፓርቲዎችን የፖለቲካ እንቅስቃሴ ለማኮላሸትና መሪዎቻቸውን ለማሸማቀቅ የሚያደርጉትን ጥረት አጥብቀን እናወግዛለን ሲል ፓርቲው አሳውቋል። በጅማ ዞን የአንድ ባለ ሀብት ግድያን ተከትሎ በሺዎች የሚቆጠሩ ሰዎች ያፈናቀለው ክስተት። በጌራ ወረዳ ካሉ ገበያዎች አንዱ በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውን ነዋሪዎች ተናግረዋል። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 2017 ዓ.ም አቶ ዛኪር አባኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችንና ንብረቶችን ማቃጠላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። በቀበሌው ጊዮርጊስ በተባለ ቤተ ክርስቲያን አገልጋይ የሆኑት አንድ አባት ሮብ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከቤተሰቦቻቸው መደናገጣቸውን ገልጸዋል። ተኩስ ሲበዛ ተደናገጥን፣ ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ ከከባድ ተኩስ በኋላ ወጣቶችና ልዩ ኃይሎች በተሽከርካሪ ወደ ቤታቸው ሲቃረቡ በሌሊት ልብሳቸውን ሮጠው ለማምለጣቸው ተናግረዋል። ቤታቸው ሲቃጠል የ5 ዓመት ልጃቸውንና ባለቤታቸውን ይዘው በአቅራቢያ ወደሚገኝ ጫካ ማምለጣቸውን የተናገሩት የሃይማኖት አባቱ ጥቃት የሚፈጽሙት ሰዎች በየመንደሩ እየዞሩ ቤቶችን ማቃጠላቸውንም ተናግረዋል። የለበሱትን ነገር የለም፣ ሁሉም ንብረቴ ነው የተቃጠለው፣ ልጄን እና ባለቤቴን ይዤ በመውጣቴ ነው ፈጣሪን የማመሰግነውም ብለዋል። ሌላ ነዋሪም ባለ ሀብቱን ማን እንደገደላቸው ሳይታወቅ ሐሙስ ሌሊት ጀምሮ ቦሬ በተባለች አነስተኛ ከተማ የአማራ ተወላጆች ተለይተው ተፈጽሟል ባሉት ጥቃት መኖሪያ ቤቶችን፣ ተሽከርካሪዎች፣ ትራክተሮች፣ ወፍጮ ቤቶች እንዲሁም የተዘራ እህል ቄሮ ሲሉ በጠሯቸው ወጣቶች መቃጠላቸውንም ገልጸዋል። በቡና ማምረትና መፈልፈል ንግድ ላይ ተሰማርተው ነበር የተባሉት ባለሀብቱ ለኢንቨስትመንት መሬት ጠይቀው የ200 ገደማ የአርሶ አደሮች መሬት እንደተሰጣቸው የተናገሩት ነዋሪዎቹ ግድያቸው ከአማራ ተወላጆች ጋር መያያዙንም ገልጸዋል። አገሩ አይታይም፣ እሳት በእሳት ነደድ በነደድ ሆኖ ሲሉ የተፈጸመውን ጥቃት የገለጹት የአንድ የአካባቢው ነዋሪ የሆኑት የዓይን እማኝ ለጥቃቱ መነሻ ባለሀብቱ ለምን ተገደለ የሚል ነውም ብለዋል። ጥቃቱ የተፈጸመው በአብዛኛው የአማራ ተወላጆች ይኖሩበታል በተባለው ቦሮ ከተማ በመሆኑ የተናገሩት ነዋሪዎቹ ቤት ሲጠቆም የነበረ ያሉት ወጣት የሚያውቁት የአካባቢው ነዋሪ መሆኑንም ገልጸዋል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን የተናገሩት ነዋሪው ከሟቾች ውስጥ አዛኔ አምባዬ የተባሉ ሽማግሌ እንደሚገኙበትም ገልጸዋል። ይህንኑ ያረጋገጠው ሌላ ነዋሪ እስካሁንም የገቡበትን ያልታወቁ ሰዎች መኖራቸውንም ጠቁመው የምን ያህል ሰዎች ሕይወት እንዳለፈ አይታወቅምም ብለዋል። የመንግስት የጸጥታ ኃይሎች ሐሙስ ረፋድ ላይ ወደ ቀበሌው ቢገቡም አካባቢውን ለማረጋጋት ባለመቻላቸው የነዋሪዎች ስጋት አለመቀረፉን ሌላ ነዋሪም ተናግረዋል። ቤት እየተቃጠለ እንዴት ዝም ይላሉ? ትክክለኛ የመንግስት አካል ቢሆኑ ቤት እየተቃጠለ ዝም አይሉም። እውነተኛ የህግ አካል ቢሆኑ ያስቆሟቸው ነበር። እረፉ፣ ተረጋጉ ይሉ ነበር በማለት የጸጥታ ኃይሎች አካባቢውን ባለማረጋጋታቸው ቀያቸውን ጥለው ለመሸሽ መገደዳቸውንም ተናግረዋል። ትክክለኛ ህጋዊ አካል ቢሆኑ ሁሉንም አስቁመው ሁሉንም አስማምተው ወንጀለኛውን ካለበት ቦታ መፈለግ ነበረባቸው ሲሉ ለደረሰባቸው ጥቃት የመንግስት ጸጥታ ኃይሎች የሚጠበቅባቸውን አላደረጉም ሲሉም ይወቅሳሉ።
ጥቃቱ በቦሬ ከተማ እስከ ቀን 10 ሰዓት ድረስ መቆየቱን የተናገሩት ነዋሪዎች ቤት ማቃጠልና ሰዎችን በማጥቃት ኦባ የተባለ ቀበሌ ድረስ መስፋፋቱንና ሌሎች ጥቃቶችን መቀጠላቸውን ተናግረዋል። ጥቃቱ በተፈጸመበት ቀን ሐሙስ ዕለት ባለቤታቸውንና ወላጆቻቸውን አጎራባች ወደ ሆነችው ደቡብ ምዕራብ ክልል ማሸሻቸውን የተናገሩት አንድ ነዋሪ ንብረታቸውን ለመጠበቅ ሲሉ ለ3 ቀናት ቢቆዩም ስጋታቸው ባለመቀረፉ እሳቸውም ከቤተሰቦቻቸው ይዘው መሸሻቸውን ገልጸዋል። ዞን 2 ተብሎ በሚጠራ ጎጥ 25 ቤቶች መቃጠላቸውን ተከትሎ አርብ የካቲት 7 2017 ዓ.ም ምሽት ላይ ስድስት ልጆቻቸውንና በሬዎቻቸውን ይዘው ወደ ደቡብ ምዕራብ ክልል እንደሸሹ ሌላ ነዋሪ ለቢቢሲ ተናግረዋል። የአካባቢው ነዋሪ ሲሸሽ መንገድ ላይ አራት ነፍሰ ጡር እናቶች መገደላቸውን የተናገሩት ነዋሪው አምስት ላሞች መንገድ ላይ መውላላቸውንም ገልጸዋል። በደቡብ ምዕራብ ክልል ከፋ ዞን ጊምቢ ወረዳ አብቻ ቀበሌ 7000 የሚሆኑ የዋላ ቀበሌ ነዋሪዎችም ትምህርት ቤት ውስጥ ተጠልለው እንደሚገኙ አራት ሰዎች ለቢቢሲ ተናግረዋል። የአካባቢው አስተዳደር እንደተቀበላቸው የተናገሩት ተፈናቃዮች ነዋሪዎችና አስተዳደሩ ድጋፍ እያደረገላቸው እንደሚገኝም ገልጸዋል። 7900 የሚሆኑ ተፈናቃዮች መመዝገባቸውን የገለጹት ነዋሪው ነፍሰ ጡር እናቶችና ሕጻናትን ጨምሮ ተፈናቃዮች የተቀላቀለ ጥሬ እየተመገቡ እንደሆነም ገልጸዋል። ችግር ላይ ነን የሚሉት ተፈናቃዮች መንግስት ሰብአዊ እርዳታ እንዲያደርስላቸውም ተማጽነዋል። አድማጮቻችን፣ ከምቹ ሚዲያ የሰማችሁት መረጃ እስካሁን የተከታተላችሁትን ይመስል ነበረ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ሰላም ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትዘነጉ እያልኩ ከወዲሁ ተሰናበትኩ።